ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ዓለም። እግዚአብሔር ምድረ ወምልአ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕር አሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ ወዘኢመሐለ በጕሕሉት ለቢጹ።
እፎ ወዓልክሙ አርድእት? እሺ፣ ንበሩ። እንደተለመደው ሁሉ ዛሬ የምንጀምረው የትምህርት ርዕሳችን ኅብራተ ተውላጠ ስም ከሚለው ከባለፈው የቀጠለ ስለሆነ እሱን ነው የምናየው። ኅብራተ ተውላጠ ስም ብለን ከባለፈው የቀጠለ ነው የምናየው። ኅብራተ ተውላጠ ስም፣ የተውላጠ ስም አይነቶች ብለን ዘርዝረናቸዋል። ባለቤታዊ ተውላጠ ስም፣ ተሳሃቢያዊ ተውላጠ ስም፣ ዘርፋዊ ተውላጠ ስም፣ አመልካች ተውላጠ ስም እያልን ስላየናቸው ከነዚህ ውስጥ ሀና ለን አይተን ሐመሩ ሐ ላይ ዘርፋዊ ተውላጠ ስም፣ ዘርፋዊ ተውላጠ ስም፣ ይሄ possessives የምንላቸው፣ possessives፣ ዘርፋዊ ተውላጠ ስም የምንላቸውን ነው ዛሬ የምናይ። እንግዲህ በቤተ ክርስቲያን አስተምህሮ ወይም በግዕዝ ቋንቋ አስተምህሮ ዘርፍ የሚባለው በቅኔ ሕግ በተለይ በጣም የታወቀ ነው። ዘርፍ ማለት የኩታ ጫፍ ማለት ነው፣ እንደምታውቁት ጫፍ። ስለዚህ ይሄ ዘርፋዊ ማለት ከላይ ወደ ታች የሚዛረፍ የቋንቋ ክፍል ነው ማለት ነው። ስለዚህ ይህንን ነው ዘርፋዊ ተውላጠ ስም የምንለው። ለምሳሌ እነዚህን የምንጠቀምበት የትምህርታችን ዋናው ዓላማ ሊሆን የሚችለው ዘርፋዊ ተውላጠ ስም ስንል መማር ያስፈለገበት ምክንያታችን ቃላትን የማንነትን፣ ንብረቱ የማን እንደሆነ ለመግለጽ የምንጠቀምበት ስለሆነ ነው። ለምሳሌ ዘርፋዊ ስል የመጀመሪያውን እኔ ከሚለው ብጀምር ዚአየ ይላል ማለት ነው። ዚአየ ማለት የኔ ማለት ነው። ስለዚህ ይህንን የሚወክልልን ማለት ነው። ዚአየ፣ ዚአየ፣ ዚአየ ስል የኔ እያልኩ ነው። እኔ ማለት አይደለም። እኔ ለማለት ባለፈው እንደተነጋገርነው አነ ነው፣ እኔ የሚል ነው። ይሄ I የሚል ነው። ስለዚህ ሁለቱ mine ና I ይለያያሉ፣ ዚአየ እና አነ ይለያያሉ። ስለዚህ እነዚህን ለማየት ፈልገን ነው እንትን የምንለው ማለት ነው። ስለዚህ ለምሳሌ፣ ምሳሌ፣ ዝንቱ መጽሐፍ፣ ዝንቱ መጽሐፍ ዚአየ ውእቱ ብል ይህ አረፍተ ነገር ነው። ይህ አረፍተ ነገር ነው። ዝንቱ መጽሐፍ ዚአየ ውእቱ ስል ይህ መጽሐፍ የኔ ነው እያልኩ ነው። ይህ መጽሐፍ የኔ ነው። ይህ መጽሐፍ የኔ ነው ካልኩኝ የኔነትን እያመለከትኩ ነው። መጽሐፉ የኔነትን እያመለከተ ነው ማለት ነው። ዚአየ ውእቱ። ስለዚህ ዝንቱ መጽሐፍ፣ መጽሐፉ አሁን የማን ነው? የኔ ነው ማለት ነው። የኔነትን እያመለከትኩ ነው። ዛቲ ብለውም መጽሐፍ ዚአየ ይእቲ ነው የምል። ዛቲ ካልኩት ይእቲ፣ ዛቲ መጽሐፍ ዚአየ ይእቲ እላለሁ ማለት ነው። ስለዚህ ይቺ መጽሐፍ የኔ ናት ለማለት ነው። እሉ ካልኩኝ ደግሞ ይሄ ምን መሆን አለበት? መጻሕፍት፣ መጻሕፍት ዚአየ። ስለዚህ እዚህ ላይ ምን እላለሁ? ውእቶሙ ነው የምል። በዛውም ማሰሪያ አንቀጾችን ባለፈው ነባር አንቀጽ ላይ የተማርናቸውን እናያለን ማለት ነው። ስለዚህ እሉ መጻሕፍት ዚአየ ውእቶሙ እላለሁ። ለሴቶች ሳደርገ ይሄንን እላ መጻሕፍት ዚአየ ውእቶን እላለሁ ማለት ነው።
እነዚህ መጽሐፎች የኔ ናቸው። እነዚህ መጽሐፎች የኔ ናቸው። እነዚህ መጻሕፍት የሚለው ጾታ ስለሌላቸው ለወንድም ለሴትም ያገለግላሉ። በግዕዝ ቋንቋ እነዚህ ቁሳቁስ ነገሮች ጾታ የላቸውም። ስለዚህ አጠቃቀማቸው ለሴትም ለወንድም መሆን ይችላሉ። አሁን እዚህ ጋር ይሄንን እሉ ካልኩኝ እሉ ውሉድ፣ እሉ ውሉድ ዚአየ ውእቶሙ ብል አሁን ውሉድ የሚለው ለወንዶች ብቻ የሚመለከት ነው። ወንዶች ልጆች ማለት ነው። ሴቶች ሲሆን ምን እለዋለሁ? ይሄን እላ አዋልድ ነው የሚለው። አዋልድ ዚአየ ውእቶን እንላለን ማለት ነው። ስለዚህ ይሄ መጽሐፍ የሚለው በጾታ የማንከፍለው ስለሆነ በዚህኛው በማሰሪያ አንቀጹ ነው የሚለየው ማለት ነው፣ ወይም በቅጽሉ ይለያል። ስለዚህ ወንዶች ከሆኑ ግን ውሉድ ስል እላ ካልኩኝ አዋልድ ነው የምል፣ እሉ ካልኩኝ ውሉድ ነው የምለው። ይሄ ለወንዶች ስለሆነ፣ ይሄ ለሴቶች ስለሆነ፣ ለማንኛውም ግን የምንማራቸው ይሄ ስለሆነ ዚአየ የኔ ነው ለማለት ይህንን እንጠቀማለን ማለት ነው። ዚአየ ለማለት ይህንን እንጠቀማለን። ዚአየ የኔ ነው ለማለት። እስኪ እናንተ የራሳችሁን ንብረት የኔ ነው ብላችሁ አሳዩ። ወይም ይህ ልብስ የኔ ነው፣ ይህ ብዕር የኔ ነው የሚል ነገር ንገሩኝ እስኪ ከራሳችሁ የእናንተ መሆኑን ንገሩኝ። እስኪ ዝንቱ መጽሐፍ ዚአየ ውእቱ። አሳዩኛ። ማቴዎስ። ዝንቱ ቲሸርት፣ ዝንቱ ልብስ በልልኝ ለጊዜው። ዝንቱ መልበስ ወይም ዝንቱ መልበስ ዚአየ ውእቱ፣ ዝንቱ መልበስ ዚአየ ውእቱ በትክክል። ስለዚህ ዚአየ የሚለው የኔነትን ለማመልከት የምንጠቀምበት ቃል ነው ማለት ነው። ዚአየ የሚለው። ሁለተኛው የዚህ እንትን ዚአነ ነው። ዚአነ ስንል የኛ ለማለት ነው። Ours የጋራ ሲሆን ማለት ነው። ይሄ የኛ፣ የኛ። ምሳሌ ብወስድ፣ ምሳሌ ዝንቱ ክፍል ዚአነ ውእቱ ይላል። አሁን ይህ ክፍል የማን ነው? የኛ ነው። ዝንቱ ክፍል ዚአነ ውእቱ። ዛቲ ዓለም ዚአነ ይእቲ ልል እችላለሁ። ይቺ ዓለም የማን ናት? የእኛ ናት። ይቺ ዓለም የእኛ ናት የተሰጠችን። ስለዚህ ዛቲ ዓለም ዚአነ ይእቲ ልል እችላለሁ። በመጽሐፍ ላይም ዘዚአነ ሞተ፣ ሞተ ነሥአ ይላል። የእኛ ነሥአ ውእቱ ልል እችላለሁ። ውእቱ ያ ማለት የእኛን ሞት እሱ ወሰደ ማለት ነው። ዘዚአነ ሞተ ነሥአ ውእቱ፣ የእኛን ሞት ሞታችንን ምን አደረገ? ወሰደ። ስለዚህ ዘዚአነ ብሎ ዘንም ከፊት ለፊቱ ዘ ዘርፍ ስለሆነች በባህሪዋ ዘ የምትባል ሌላ ፊደል አለች። እሷ በባህሪዋ ዘርፍ ስለሆነች እሷም እንደ እንትን እንጠቀምባታለን ማለት ነው። ሌላ ዚአነ እሉ ውሉድ ዚአነ ካልኩኝ እዚህ ጋር ውእቶሙ ላለሁ ማለት ነው። ስለዚህ እሉ ውሉድ ዚአነ ውእቶሙ እነዚህ የእኛ ለማለት የምንጠቀምበት ነው ማለት ነው። እንዲህም እያለ ይነገራል። ወልደ ዚአነ፣ ወልደ ዚአነ ምን ማለት ነው? አሁን ይሄ የእኛ ልጅ። ወለተ ዚአነ ካልኮት ወለተ ዚአነ የእኛ ልጅ ነው። አሁንም የእኛ ልጅ። ልዩነቱ ወልደ ስል ለወንድ ነው፣ ወለተ ስል ለሴት ነው ማለት ነው። ስለዚህ ዚአነ የሚለው የእኛ ለማለት የምንጠቀምበት ዘርፋዊ ተውላጠ ስም ማለት ነው። በሶስተኛ የምናየው ዚአሁ። ዚአሁ ስል የሱ። እንግሊዘኛው ማን ይላል? ንገሩኝ። እንደተለመደው የሱ ለማለት his፣ his ነው። His። ምሳሌ ዝንቱ ብዕር ዚአሁ ውእቱ። ዝንቱ ብዕር ምን ዚአሁ ውእቱ። ይህ ብዕር የማን ነው? የእሱ ነው ልል እችላለሁ። ዝንቱ ብዕር ዚአሁ ውእቱ። ዛቲ ወለት ዚአሁ ይእቲ ልል እችላለሁ። ዛቲ ወለት ዚአሁ ይእቲ፣ ይቺ ልጅ የማን ናት? የእሱ ናት ልል እችላለሁ። ስለዚህ እነዚህ ዚአሁ ስል የእሱ ለማለት his የሚለውን የእንግሊዘኛውን የሚተካልን ቃል ነው ማለት ነው። ዚአሃ እንትን ዚአሁ፣ ዘዚአሁ ሊልም ይችላል። ዘዚአሁ የእሱ ነው። አሁን ይቺ ዘ በዚህ ላይ ተጨምራ ነው እንጂ ዝሮ ዝሮ ተመሳሳይ ነው። የእሱ የሚል ቃል አላት። የዘ ባህሪ ናት ይቺም ራሷ። ስለዚህ ዚአሁ፣ ወልደ ዚአሁ፣ ወለተ ዚአሁ እያል እደ ዚአሁ የእሱ እጅ፣ እግረ ዚአሁ የሚል ዘርፍ እየሆነ የሚገባ የግዕዝ አነጋገር ነው። ስለዚህ እነዚህን ነው ዛሬ የምንማራቸው በዘርፋዊ ተውላጠ ስም የምንላቸው ማለት ነው። ዚአሁ ብዬ የእሱ ካልኩኝ የእሷ ሲሆንስ? ዚአሃ የእሷ፣ የእሷ። እንግሊዘኛው ማን ይላል? Her ነው የሚለው። Her, her። ምሳሌ የሚነግረኝ፣ ምሳሌ የሚነግረኝ፣ ምሳሌ የሚነግረኝ። ዛቲ ወለት ዚአሃ ይእቲ። በትክክል ዛቲ ወለት ዚአሃ ይእቲ፣ ዚአሃ ይእቲ። ይቺ ልጅ የእሷ ናት። ወይም ዛቲ ይእቲ ወለተ ዚአሃ ብልም ተመሳሳይ አነጋገር ነው ይሄ። ዛቲ ወለት ዚአሃ ይእቲ፣ ዛቲ ይእቲ ወለተ ዚአሃ። የእሷ ልጅ ምንድን ናት? ይቺ ናት። ዛቲ ይእቲ ወለተ ዚአሃ። ዝንቱ ውእቱ ወልደ ዚአሃ ልል እችላለሁ። ዝንቱ ውእቱ ወልደ ዚአሃ፣ የእሷ ልጅ ይህ ነው። የእሷ ልጅ ይህ ነው። እሉ ካልኩኝስ ውእቶሙ፣ እሉ ውእቶሙ ውሉደ ዚአሃ። ስለዚህ እዚህ ላይ አሁን የምትገነዘቡት ውሉድ የሚለው ወንዶች ስለሆነ ውእቶሙ ነው የምጠቀም፣ እሉ ነው የምጠቀም። እሉም ለወንድ ነው፣ ውእቶሙ ለወንድ ነው፣ ውሉድም ለወንድ ነው። ዚአሃ የእሷ የሴት መሆኗ። እነዚህ የእሷ ልጆች እነዚህ ናቸው፣ የእሷ ልጆች እነዚህ ናቸው እያልኩ ልጠቀም እችላለሁ ማለት ነው። ስለዚህ እነዚህ ዚአየ ዚአሃ ስል ለሩቆቹ ወንዶቹ ሳደርገውስ ዚአሆሙ የእነሱ ለማለት ምን እላለሁ? የእነሱ ለማለት ዚአሆሙ የእነርሱ፣ የእነርሱ። እንግሊዘኛው ምን ይላል? Theirs። የእነርሱ፣ ዚአሆሙ የእነሱ። ምሳሌ፣ ምሳሌ ዝንቱ ውእቱ፣ ዝንቱ ውእቱ ውሉደ ወይም ወልደ ዚአሆሙ ነው የምል። ዝንቱ ውእቱ ወልደ ዚአሆሙ ካልኩኝ ምን ይላል? ዝንቱ ውእቱ ወልደ ዚአሆሙ። አዎ፣ የእነሱ ልጅ ይህ ነው። የእነሱ ልጅ ይህ ነው። ወይም ዛቲ ይእቲ ወለተ ዚአሆሙ እንላለን። የእነሱ ልጅ ይቺ ናት ማለት ነው። ወለተ ዚአሆሙ የእነሱ ልጅ ይቺ ናት ብዬ መናገር እችላለሁ ማለት ነው። እሺ፣ ዛቲ ወለት ዚአሆሙ ይእቲ ብዬም ቀይሬ ልናገር እችላለሁ። ስለዚህ ዛቲ ወለት ዚአሆሙ ይእቲ፣ ይህች ልጅ የነሱ ናት ማለት ነው። ዛቲ ወለት ዚአሆሙ ይእቲ። እላ ሕፃናት ዚአሆሙ ውእቶሙ ነው የምል እዚህ ጋር ሕፃናትን ለወንድም ለሴትም አድርጌ እነዚያ ሕፃናት የነሱ ናቸው። እነዚያ ሕፃናት የነሱ ናቸው። ይህንን አነጋገር እላ ውእቶን ነው የምልህ። ይሄ እላ ውእቶን ሕፃናተ ዚአሆሙ። ስለዚህ እንደዚህም ይሄና ይሄ አነጋገሩ ተመሳሳይ ነው ማለት ነው። ስለዚህ እላ ውእቶን ሕፃናተ ዚአሆሙ የነሱ ልጆች ወይም ሕፃናት እነዚህ ናቸው ማለት ነው። ይሄኛው ደግሞ እነዚያ ሕፃናት የነሱ ናቸው ማለት ነው። ስለዚህ ሁለቱም አነጋገር ተመሳሳይ ይሆናል ማለት ነው። ይሄ የሴቶች ስናደርገው ይህንን ቃል ዚአሆን የነርሱ፣ የነርሱ theirs። ይሄ ግዕዙ ብቻ ነው የሚለየው። እንደባለፈው እንደነገርኳችሁ እንደቀጠልንበት ግዕዙ ላይ ነው ዚአሆን የሚል እንጂ የእነርሱ ሲል አማርኛውም እንግሊዘኛውም ተመሳሳይ ነው። ስለዚህ ዝንቱ ውእቱ፣ ዝንቱ ውእቱ ዚአሆን ወልድ ማለትም ይችላል። ዝንቱ ውእቱ ዚአሆን ወልድ ወይም ዝንቱ ውእቱ ወልደ ዚአሆን እንደዚህም ማለት ይችላል። ስለዚህ በዚህም በዚህም ሆኖ ዘርፍ ነው የሚሆነው። ዘርፍ ማለት እንግዲህ እንደተነጋገርነው ከዚህ ወደዚህ የሚተረጎም ወይም ከዚህኛው ወደዚህኛው ከራሱ ቃል ላይ ወደዚህ የሚተረጎም ማለት ነው። ዘርፍ ማለት፣ ዘርፍ ስንል ይህንን ለማለት ፈልገን ነው ዘርፍ ስንል። ስለዚህ ዝንቱ ውእቱ ዚአሆን ወልድ፣ ዝንቱ ውእቱ ወልደ ዚአሆን ማለት እችላለሁ ማለት ነው። ማለት እችላለሁ። ስለዚህ እነዚህ ቃላት ዚአሆን ስል የሴቶች ነው። ዝንቱ ውእቱ ዚአሆን ክፍል፣ ዝንቱ ክፍል ዚአሆን ውእቱ፣ ዛቲ ክፍል ዚአሆን ይእቲ እያልኩ እሉ ሕፃናት ዚአሆሙ ውእቶን እያልኩ መናገር እችላለሁ ማለት ነው። የቅርብ ሳደርገው ይሄንን ዚአከ ያንተ፣ ያንተ yours ያንተ ለማለት ዚአከ፣ ዚአከ ያንተ። ምሳሌ፣ ምሳሌ ዝንቱ መጽሐፍ፣ መጽሐፍ ዚአከ ውእቱ። በጣም ጥሩ። ዝንቱ መጽሐፍ ዚአከ ውእቱ። ዛቲ ካልኩትስ? ዛቲ መጽሐፍ፣ ዛቲ መጽሐፍ ዚአከ አይቀየርም እኮ ይሄ እዚህ ላይ ነው የሚቀየረው። ምን ይላል እዚህ ጋር? ይእቲ ነው የሚለው። በማሰሪያ አንቀጽ ነው የሚለቅ። መጽሐፍነቷ መጽሐፏ ናት እንጂ በሴት የተጠራች የእሱነቷ ግን አልተቀየረም። ያንተ ናት። ዚአከ ይእቲ ማለት እችላለሁ። ዚአከ፣ ዛቲ ወለት ዚአከ ይእቲ ማለት እችላለሁ ማለት ነው። ዛቲ ወለት ዚአከ ይእቲ፣ ዛቲ ወለት ዚአከ ይእቲ ማለት እችላለሁ ማለት ነው። ዚአከ ለወንድ ከሆነ ለሴት ምን እለዋለሁ? ዚአኪ። በትክክል ዚአኪ። ዚአኪ ማለት የአንቺ ማለት ነው። የአንቺ፣ የአንቺ ዚአኪ። ስለዚህ ወልደ ዚአኪ ልል እችላለሁ። ወልደ ዚአኪ ምሳሌ ወልደ ዚአኪ መጽአ ብል አሁን ምን እያልኩ ነው? የአንቺ ልጅ መጣ። ወለተ ዚአኪ መጽአት ብልስ ምን እያልኩ ነው? ልጅሽ ማለት ነው። ዞሮ ዞሮ ወለተ ዚአኪ የአንቺ ልጅ መጣች። እንዲህ ያለ የተለመደ ነው በግዕዝ አካሄድ። ወልደ ዚአኪ፣ ወለተ ዚአኪ እያለ ዝርፍነቱ የተለመደ ስለሆነ ነው እንደዚህ የማደርገው። ስለዚህ ውሉደ ካልኩኝ ውሉደ ዚአኪ ንሕነ፣ የአንቺ ልጆች ነን ማለት ነው። ይሄ እኮ ውሉደ ዚአኪ ንሕነ፣ ኦ ቤተ ክርስቲያን ውሉደ ዚአኪ ንሕነ። ይህ ምን ማለት ነው? ቤተ ክርስቲያን ሆይ የአንቺ ልጆች ነን። ንሕነን ነን ብለን ተርጉመናል ባለፈው አይደል? ውሉደ ዚአኪ ንሕነ። ስለዚህ ውሉደ ዚአኪ የአንቺ ልጆች ነን፣ ወንዶች ነን። ግን ለሴት ስናደርገውስ አዋልደ ዚአኪ ንሕነ ልንል እንችላለን። አዋልደ ዚአኪ ንሕነ፣ አዋልድ እንላለን ማለት ነው። ስለዚህ ይሄኛው ዚአኪ ስንል ለሴቷ ያንቺ ለማለት የምንጠቀምበት ቃል ነው ማለት ነው። ሌላው ዚአኪ ያንቺ ከሆነ የእናንተ ለማለት ምን እጠቀማለሁ? የእናንተ ዚአክሙ አይደል? ዚአክሙ፣ ዚአክሙ ስል yours፣ የእናንተ፣ የእናንተ ማለት ነው። የእናንተ። ስለዚህ የእናንተ የወንዶቹ፣ የእናንተ ስል እዚህ ጋር የወንዶቹ ነው ማለት ነው። የወንዶቹ እንዳትረሱት። ዚአክሙ ስል የእናንተ የወንዶቹ እያልኩ ነው። ስለዚህ ዚአክሙ፣ ዚአክሙ ሕይወት፣ ሕይወት ልል እችላለሁ። ዚአክሙ ሕይወት እፎ ውእቱ፣ የእናንተ ሕይወት እንዴት ነው? ወይም ይህንን ማዛወር እፎ ውእቱ ሕይወተ ዚአክሙ፣ እፎ ውእቱ ሕይወተ ዚአክሙ፣ እፎ ውእቱ ሕይወተ ዚአክሙ። ይሄ ማለት ምን ማለት ነው? ሕይወታችሁ እንዴት ነው ነው ባጭሩ። እፎ ውእቱ ሕይወተ ዚአክሙ፣ እፎ ውእቱ ሕይወት ከማለት ሕይወታችሁ እንዴት ነው? ዚአክሙ ሕይወት እፎ ውእቱ ብዬም ልናገር እችላለሁ። ዝንቱ ክፍል ዚአክሙ ውእቱ ስልስ፣ ዝንቱ ክፍል ለምሳሌ ዝንቱ ክፍል ዚአክሙ ውእቱ ብል ምን እያልኩ ነው አሁን? ዝንቱ ክፍል ዚአክሙ ውእቱ፣ ይህ ክፍል የማን ነው? የእናንተ ነው። ዛቲ ክፍል ዚአክሙ ካልኩኝ እዚህ ጋር ይእቲ ነው የምል። ዛቲ ክፍል ዚአክሙ ይእቲ፣ ይቺ ክፍል የእናንተ ናት። የእናንተ የሚለው አይቀየርም። የእናንተ የሚለው አይቀየርም። በወንድ ጊዜ እሉ ብለውም ምንድን ነው የሚቀየረው? እዚህ ጋር ስሙ ነው የሚቀየረው። እሉ ሕፃናት ዚአክሙ ካልኩኝ እሉ ስላልኩ እዚህ ጋር ውእቶሙ ነው የምል። ውእቶሙ፣ እነዚህ ሕፃናት የእናንተ ናቸው፣ ናቸው። እላ ሕፃናት ዚአክን ካልኩኝ እዚህ ጋር ውእቶን ነው የምል፣ ውእቶን። ስለዚህ ዚአክሙ የሚለው አቻ የሆነ ዚአክሙ ነው ማለት ነው። ስለዚህ ዝንቱ ክፍል ዚአክሙ ውእቱ ስል ይህ ክፍል የእናንተ ነው። አሁን የእናንተ የሚለው አይቀየርም። የወንዶቹ የእናንተ። ዛቲ ክፍል ዚአክሙ ይእቲ፣ እሉ ሕፃናት ዚአክሙ ውእቶሙ፣ እላ ሕፃናት ዚአክሙ ውእቶን ነው የምል ማለት ነው። ዚአክሙ የእናንተ ለወንዶቹ ከሆነ የሴቶቹ ምን ይሆናል ማለት ነው?
ዚአክን፣ ዚአክን የእናንተ፣ yours። ስለዚህ ይሄ አንድ እንትን ነው ማለት ነው። ምሳሌ ብንሰጠው አሁን ይህንን እናንተ ምሳሌ ስጡት እስኪ። ምሳሌ ጻፉና ንገሩኝ። በላይኛው መሰረት አራት አረፍተ ነገር ምሳሌ በዚህኛው መሰረት ለሴት ማድረግ ነው። ለሴቶች ዚአክን የሚለውን መጠቀም ነው። ሌላ ምንም እንትን የለውም። ስለዚህ እስኪ ጻፉና መልሳችሁን ንገሩኝ። እስኪ የሚነግረኝ ይህንን ጮክ በል። ዝንቱ አለኝ መጽሐፍ፣ መጽሐፍ ዚአክን ውእቱ። ልክ ነው አይደል? ልክ ነው። ዝንቱ መጽሐፍ ዚአክን ውእቱ፣ ይህ መጽሐፍ የእናንተ ነው። ልክ ነው። እሺ ሌላስ? ዛቲ መምህርት ዚአክን ይእቲ። ትክክል ነው አይደለም? ሴት ስለሆነች ዚአክን ይእቲ ነው የምል ማሰሪያ አንቀጹ። ዛቲ መምህርት ዚአክን ይእቲ፣ ዛቲ ይእቲ መምህርተ ዚአክን ብዬ መቀየር እችላለሁ። ይሄንን ዛቲ ይእቲ መምህርተ ዚአክን፣ ዛቲ መምህርት ዚአክን ይእቲ። ሌላስ ብዙ ስናደርገው እሉ አግብርት፣ እሉ አግብርት ዚአክን ውእቶሙ። በትክክል እሉ አግብርት ዚአክን ውእቶሙ፣ እሉ አግብርት ዚአክን ውእቶሙ ይላል ማለት ነው። ለሴቶች ስናደርገውስ እዚህ ባየነው መሰረት ለሴቶች እሺ፣ ዮም በዓለ አድዋ ዚአክን። እሺ፣ በዓለ አድዋ ዚአክን ውእቱ። እሺ፣ በዓለ አድዋ ዚአክን ውእቱ። እዚህ ጋር ኦ አንስት እንበለው። ኦ አንስት በዓለ አድዋ ዚአክን ውእቱ። አሁን ይህ ምን ማለት ነው? ሴቶች ሆይ የአድዋ በዓል የእናንተ ነው ነው ያልናቸው። ሴቶች ሆይ የአድዋ በዓል የእናንተ ነው። ስለዚህ ዚአክን ስንል ለሴቶች ነው ማለት ነው። ለሴቶች ነው። ግን የአድዋ በዓል የእኛም የወንዶችም ጭምር ስለሆነ ኩልነ ሕዝበ ኢትዮጵያ በዓለ አድዋ ዚአነ ውእቱ። ወደ መጀመሪያው በዓለ አድዋ ዚአነ ውእቱ። ያው ስንጠቀም ዚአነ ስንል የእኛ ስንል ዚአነ ስለምንል ማለት ነው። ጥሩ ነው። ኦ አንስት በዓለ አድዋ ዚአክን ውእቱ ማለት እንችላለን ማለት ነው። ስለዚህ እዚህ ላይ ያየነው ዘርፋዊ ተውላጠ ስም ስንል ዘርፍ የሚሆነው ይሄ ብቻ አይደለም። እነዚህ ተውላጠ ስሞች ስለሆኑ ዘርፋዊ ተውላጠ ስም ብለን ተማርናቸው እንጂ ዘርፍ የሚሆኑ ብዙ ቃላት ናቸው። በተነባቢ ዘርፍ ይሆናል፣ በአገባብ ዘርፍ የሚሆኑ ብዙ ቃላት አሉ። ግን እነዚህኞቹ ተውላጠ ስም ናቸው። ተውላጠ ስም እነዚህን her፣ your፣ his የሚሉትን የሚተኩልን ስለሆኑ እነሱን pronoun ተውላጠ ስም በሚል አይተናቸዋል ነው። ስለዚህ ከኔ ስጀምር ምን እላለሁ? ከኔ ስጀምር የኔ ለማለት ንገሩኝ። የኔ ለማለት ያው ዚአየ፣ ዝንቱ ብዕር ዚአየ ውእቱ። እስኪ የኛ አድርጉት እስኪ። ዝንቱ ብዕር ዚአነ ውእቱ አይደል? ዝንቱ ክፍል ዚአነ ውእቱ። ዝንቱ መጽሐፍ ዚአነ ውእቱ። የእሱ ነው በሉኝ እስኪ። ዝንቱ መጽሐፍ ዚአሁ። የእሱ ስትሉ ምንድን ነው የምትሉ? ዚአሁ ነው። ዝንቱ መጽሐፍ ዚአሁ ውእቱ። ዝንቱ መጽሐፍ ዚአሁ ውእቱ። ዝንቱ ሰዓት ዝንቱ ሰዓት ዚአሁ ውእቱ። ዝንቱ ሰዓት ዚአሁ ውእቱ። ዝንቱ መጽሐፍ ዚአሃ ውእቱ፣ የእሷ ነው ስንልስ ዝንቱ መጽሐፍ ዚአሃ ውእቱ። ዝንቱ ቤት ዚአሆሙ ውእቶሙ፣ ይህ ቤት የነሱ ነው፣ የዚህ የሌሉት ስንል ዝንቱ ቤት ዚአሆሙ። ስለዚህ ዚአሆሙ ስንል የነሱ፣ ያንተ ነው ስንል ደግሞ ምን እንላለን? ያንተ ነው ዚአከ አይደል? ከ ነው የምንል ዚአከ ዚአከ። ዝንቱ መጽሐፍ ዚአከ ውእቱ፣ ዝንቱ ቤት ዚአከ ውእቱ። ዝንቱ ቤት ዚአከ ውእቱ። ዝንቱ ሰዓት ዚአከ ውእቱ። ዝንቱ መጽሐፍ ዚአከ ውእቱ። ዝንቱ መልበስ ዚአከ ውእቱ። ዝንቱ መስቀል ዚአከ ውእቱ። እንደዚህ እያልን መጠቀም እንችላለን ማለት ነው። ስለዚህ ዚአከ ስንል ያንተ፣ ዚአኪ ስንል ደግሞ ያንቺ፣ ተመሳሳይ ናቸው። ስለዚህ አጠቃላይ ዘርፋዊ ተውላጠ ስም የምንላቸው እነዚህ አሁን ያየናቸው ናቸው ማለት ነው። ለጥያቄ ካላችሁ ጠይቁ። ለእመ ሀለወክሙ ጥያቄ፣ ግልጽ ያልሆነ ጥያቄ ካለ ነው እዚህ ላይ። ስለዚህ እነዚህን በመጽሐፍ ላይ ስታገኟቸው ወልደ ዚአሁ፣ ወለተ ዚአሁ፣ ወልደ ዚአሃ፣ ወለተ ዚአሃ ይላል። ወልደ ዚአሆሙ፣ ዘዚአሆሙ፣ እንቲአሆሙ እያለ ሌላ ዘርፍ አይነቶች አሉ። ግን እነዚህኞች ዋናው ተውላጠ ስም በመሆን የምንጠቀማቸው ስለሆኑ ነው ለይተን ያወጣናቸው። ስለዚህ ወልደ ዚአሁ፣ ወለተ ዚአሁ እያልን ልንጠቀምባቸው እንችላለን ማለት ነው። እዚህ ላይ ግልጽ ነው። የባለቤትነትን ነው። የባለቤትነት ንብረትነቱ የማንነትን ነው የሚያመለክተው። አዎ፣ ንብረትነቱ የማን መሆኑ፣ የማን ነው ይሄ ነገር የማን ነው፣ የማንነትን ዝሮ ዝሮ የሚያርፈው ስም ላይ ነው። ይህ የእሱ ነው፣ የኔ ነው፣ የእኛ ነው፣ የእናንተ ነው፣ ያንቺ ነው፣ ያንቺ፣ የኛ፣ የእናንተ፣ የኔ እያል ባለቤትነትን አጸፋ አድርጎ የሚያሳየን ማለት ነው። ባለቤትነትን በዘርፍ ማለት ነው። ዘርፍ ናቸው። ዘርፍ ነው የሚሆኑት እነዚህ። ዘርፍ ማለት ከላይ ወደ ታች የሚተረጎም ማለት ነው። ብዙ ጊዜ ዘርፍ ማለት እንደዚህ የሚተረጎም እንደዚህ። ስለዚህ ዘርፍ ስንል የእሱ ቤት፣ የእሱ ምን፣ የእሷ ቤት፣ የእነሱ፣ የእኛ፣ የኔ። አያችሁት? ስለዚህ ከላይ የ ብለን ከላይ ወደ ታች የምንተረጉመው አተረጓጉም ምን ይባላል? ዘርፍ ይባላል። የዘርፍ ስያሜ እንደዚህ ነው። የዘርፍ ስያሜ እንደዚህ ነው። ስለዚህ ይሄኛው ዘርፋዊ ያልናቸውም ለዛ ነው፣ ዘርፋዊ ተውላጠ ስም ብለን የጠራናቸው ማለት ነው። ስለዚህ የዛሬ ትምህርታችን እንዳጠቃላይ ይህን ይመስል ነበር። ጥያቄ ከሌላችሁ እዚህ ላይ እናበቃለን ማለት ነው። ዚአየ ለዚአከ፣ የኔ ላንተ። ግን ይሄ grammatically ችግር አለበት፣ ሰዋስዋዊ እንትን አለበት። ቢሆንም ግን ሊሉት የፈለጉት ዚአከ ያንተ ነው አይደለም? ዚአየ የኔ። አሁን ይሄ የኔ ለ አታስፈልግም። ስለዚህ ለአንተ ያንተ ነው። ዝሮ ዝሮ ለያንተ እንደማለት ነው። ለያንተ። ስለዚህ ቃሉ የሚሉት ዚአየ ለዚአከ፣ የኔን ላንተ፣ ያንተን ለእኔ። ይህንን ታውቁታላችኋል። ታሪኩ የተባለበትን አታውቁትም? ታሪኩን ለምን ነው እንደዛ የተባለው? ታሪኩን አለ እኮ። እንዴት ነው ታሪኩ?
በድስት ውስጥ ያለ ነገር በረጃጅም ማንኪያ ሲበሉ ለመጉረስ ስለማይመች እኔ ለአንተ ላጉርስ፣ አንተ ለእኔ።
Okay፣ ታሪክ አለው፣ ይቀረዋል። ረጅም ስለሆነ ነው ታሪኩ እንጂ እንትኑ እሱ ነው። በረጃጅም ታሪኩ ረጅም ነው፣ ለመግለጽ ጊዜ ያንሰናል እንጂ ያንተን ለእኔ ያሉ ጥበበኛ ተማሪዎች ናቸው። ተማሪዎች ናቸው። ምግብ አይበሉም በሚል እንትን ሲሏቸው በረጃጅም ማንኪያ ገንፎ ሰጧቸው። አሁን በረጅም ማንኪያ ገንፎን እንደዚህ አድርገህ መብላት አትችልም። ትችላለህ? ገንፎን። ከዛ ብልጡ ተማሪ ምን አደረገ? ዚአየ ለዚአከ ወዚአከ ለዚአየ። አያችሁት አይደል? ይሄ ጥበብ ነው አይደል? እኔ ለአንተ አጎርሳለሁ፣ አንተ ለእኔ ታጎርሳለህ። ስለዚህ በዛ ምክንያት ያንን ገንፎ መብላት ቻሉ። ያ ታሪኩን ወደኋላ ትቼ ማለት ነው። ስለዚህ ይሄ ነው እንትኑ ዚአየ ለዚአከ ወዚአከ ለዚአየ የተባለበት ምክንያት ይሄ ነው። ጥሩ ነው እንትኑ። እሺ ይሄን ይመስላል። ህብራዊ ተውላጠ ስም እንትን ዘርፋዊ ተውላጠ ስም የምንለውን እዚህ ላይ ጨርሰናል።